በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምን እስከዚህ ሰዓት ደረሳችሁ? አሜን። የኃያሉና የገናና አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁንልን። አትለይምና እናቱ እናታችን የአዲስ ኪዳን ኪሩብ የኖህ መርከብ እመብርሃን ስሟ ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁንልን። ሁላችሁም የዜና ሥላሴን ንባብ በጽሞና ልታደምጡ በእግዚአብሔር ፍቅር እጠይቃለሁ። ከኋላ ያሉትን እስከ ቀዳሚት ድረስ ያሉትን በዚህ ቻናል ላይ ታገኙታላችሁ። ዛሬ የምናነበው ዘሰንበተ ክርስቲያን ወይም የእሁድን ነው የምናነበው እና ብዙ ስርዓት የሚያስተምር መጽሐፍ ስለሆነ ሁላችሁም በጽሞና እንድታደምጡት በእግዚአብሔር ስም እጠይቃለሁ። ወደ ንባቡ እንሄዳለን። ሰባተኛ ምዕራፍ እሁድ የሚነበብ ዜና ሥላሴ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ወደ ቀደመው ነገራችን ወደ ዜና ሥላሴ ነገር እንመለስ። እንዲህ እያልን እንናገር ዘንድ በሥላሴ ያመነ ብፁዕ ነው። የሥላሴንም ፈቃድ የፈጸመ ሰው ብፁዕ ነው። የሥላሴን በዓል ያከበረ ብፁዕ ነው። ለሥላሴ ስዕለትን ያስገባ ብፁዕ ነው። ይህን የዜና ሥላሴ መታሰቢያ ያጻፉ ብፁዓን ናቸው። ይህን ዜና ሥላሴ የሚሰሙ ብፁዓን ናቸው። ዘወትርም ወደ ሥላሴ የሚያንጋጥጡ ብፁዓን ናቸው። ለእነርሱ ጽናትና መልካም ዋጋ አላቸውና፣ ለእነርሱም የበረከት አስብ ተዘጋጅቶላቸዋልና፣ መንግሥተ ሰማያትም ለእነርሱ ናትና። ለእነርሱ የብርሃን መጎናጸፊያ የብርሃን የራስ ቁር ይገባቸዋልና። ለእነርሱም የብርሃን አክሊል፣ ለእነርሱም የብርሃን መጽሐፍ፣ ለእነርሱም የብርሃን ኮከብ፣ ለእነርሱም የብርሃን ሀገር አላቸውና። ለእነርሱም የብርሃን ገነት፣ ለእነርሱም በብርሃን ቀኝ መቆም፣ ለእነርሱም የብርሃን ዕንቁ ወንበር ወይም ዙፋን ይገባቸዋልና። ለእነርሱ መንፈስ፣ ለእነርሱም የነፋስ እግር ወይም ፍጥነት ያለው ሰረገላም አላቸው። ለእነርሱ ማዕድና የሕይወት ምግብ፣ ለእነርሱም ከሕይወትና ከደስታ ምንጭ የተገኘ መጠጥ አላቸው። ለእነርሱም በጽርሐ ጽዮን መኖር፣ በእነርሱም በአርማጌዲዮን መሰብሰቢያ አላቸው። ለእነርሱም ስውር መና ከወለላም ይልቅ የሚጣፍጥ የሕይወት ምንጭ አላቸው። የጌታ ወዳጅ እንደተናገረ እንደ በረዶ ነጭ የሆነ የሕይወት ወንዝ አሳየኝ። ከእግዚአብሔር ከዙፋኑ ስር ከበጉም ሥልጣን በታች ይወጣ ነበር። በሜዳዋ መካከልም ይፈስ ነበር። በወዲያም ያ ወንዝ ነበር፣ በወዲህም የሕይወት ዛፍ ነበር። በእያንዳንዱ ወርም 12 ፍሬ ያፈራ ነበር፣ ፍሬውንም ይሰጥ ነበር። የዛፍ ቅጠልም ለአሕዛብ ሕይወት ፈውስ ነበር። ከእንግዲህም ወዲህ ርኩሰት ምንም ምን የለም። በውስጧም የእግዚአብሔርና የበጉ ዙፋን አለ። በእግዚአብሔር አገልጋዮችና በሚያመልኩት ላይም ከእንግዲህ ቁጣ አይሆንም። ፊቱንም ያያሉ፣ ስሙም በግንባራቸው የተጻፈ ነው። ከእንግዲህም ሐዘን የለባቸውም። የመቅረዝ መብራት ብርሃንና የፀሐይ ብርሃንም አይፈልጉም። እግዚአብሔር በእነርሱ ላይ ያበራልና ለዘላለሙም ይነግሣሉ። ዳግመኛም ይህ ደቀ መዝሙር ከሰማይ የእግዚአብሔር ክብሩ ከሰዎች ጋር ናት፣ በእነርሱ ላይም አደረች። እነርሱም ሕዝቦቹ ይሆኑታል፣ እርሱም አምላካቸው ይሆናቸዋል። እግዚአብሔርም ከእነርሱ ጋር ይኖራል፣ ከዓይናቸውም እንባን ያብሳል። ከእንግዲህም ሞት የለባቸውም፣ ለቅሶ፣ ጩኸት፣ ሕመም የለባቸውም። የቀድሞ ሥርዓት አልፏልና እነሆ ሁሉ ሰው ታደሱ። በዙፋኑ ላይ የተቀመጠውም እነሆ ሁሉንም አዲስ አደርጋለሁ አለ። እንግዲህ እንዲህም አለኝ፣ ይህ ቃል በእውነት የሚፈጸም የታመነ ነውና ጻፍ። አልፋና ኦሜጋ ወይም መጀመሪያና መጨረሻ እኔ ነኝ። መጀመሪያ እኔ ነኝ፣ መጨረሻም እኔ ነኝ። እኔ ለተጠማ ይጠጣ ዘንድ ከሕይወት ውሃ ያለ ዋጋ እሰጣለሁ። ድል ያደረገም መንግሥተ ሰማያትን በከንቱ ይወርሳል፣ አምላኩም እሆነዋለሁ፣ እርሱም ልጄ ይሆነኛል። እግዚአብሔር ይህን ሁሉ የሚናገር ለወዳጆቹና ዛሬ የሥላሴን በዓል ለሚያከብሩ ነው። ዳግመኛም በወዳጁ በኢሳይያስ ቃል ከሃዲዎችን ስለ እነርሱ ሲዘልፋቸው እንዲህ ብሎ ተናገረ። እንዲህም አላቸው፣ ወዳጆቼ የምስጋናዬን ተራራ ይወርሳሉ፣ አገልጋዮቼ በዛ ያድራሉ። በዛፎች መካከልና በመንጋዎች ምሳግም ያድራሉ። በውስጡም የመሰማሪያ ቦታዎች አሉ። የተዋችሁኝ እና የረሳችሁኝ እናንተም ሁላችሁም በሰይፍ ትሞታላችሁ። ብጠራችሁ አልመለሳችሁልኝምና ብነግራችሁም ችላ ብላችሁኛልና በፊቴም ክፉ ሥራ ሠራችሁ፣ ላድናችሁም አልወደዳችሁምና። ስለዚህም እግዚአብሔር እንዲህ ይላል፣ ለእኔ የሚገዙ ይበላሉ፣ እናንተ ግን ትራባላችሁ። ለእኔ የሚገዙ ይጠጣሉ፣ እናንተ ግን ትጠማላችሁ። ለእኔ የሚገዙ ይደሰታሉ፣ እናንተ ግን ትዋረዳላችሁ። ለእኔ የሚገዙ ሐሴት ያደርጋሉ፣ እናንተ ግን በጥፋት ትጮኻላችሁ። በልባችሁ ሕማም፣ በሰውነታችሁ መጥፋት ጩኹ።
ዋይ ዋይ በሉ። ስሜንም መጥራትንና ሥርዓቴን መጠበቅን ትታችኋልና የመረጥኳቸውንም ተቀባበላችኋቸው። እነሆ አጠፋችኋለሁ። ቅዱስ ተብዬ የምጠራ እኔ ነኝና ለእኔ የሚገዙ በምድር ላይ ይባረካሉ። እውነተኛውን አምላክ አመስግነውታልና። የቀድሞ መከራቸውንም ይረሳሉ፣ በልቡናቸውም አያስቡትም። ሰማይ አዲስ ይሆናልና ምድርም አዲስ ትሆናለችና የቀደመ ስራቸውን አያስቡትም፣ በልቡናቸውም አይመጣባቸውም። በውስጧ ደስታንና ሐሴትን ያገኛሉ እንጂ። ወንድሞቼ ሆይ እዩ፣ እግዚአብሔር ይህን ሁሉ ጸጋ የሚሰጥ ለሚወዱትና በንጽሕና ጸንተው ለሚያገለግሉት ነው። ለእነርሱ ደስታና ሐሴት ይገባቸዋልና፣ ለእነርሱ ሥርዓት አላቸውና፣ ለእነርሱ ክብር፣ ለእነርሱ ልዕልና አላቸው፣ ለእነርሱ ንግስና፣ ለእነርሱም ባለሟልነት ይገባቸዋል። የአብ የወልድ የመንፈስ ቅዱስን መታሰቢያ ለሚያደርጉ ንግስና ባለሟልነት ይገባቸዋል። ይህን በዓል የሚያቃልሉና የማያከብሩ ግን ለእነርሱ ፍጹም ችግር አለባቸው። ለእነርሱ ረሃብ፣ ለእነርሱ መጠማት አለባቸው። ለእነርሱ ኀፍረት፣ ለእነርሱ ውርደት አለባቸው። ለእነርሱ ደዌ፣ ለእነርሱ ጥፋት አለባቸው። ለእነርሱ ጻዕር ጋር አለባቸው። ለእነርሱ የሥጋ ደዌ አለባቸው። ይህን ዜና ሥላሴ የሚንቁ ለእነርሱ ጥፋት አለባቸው። ይህ ዜና ሥላሴ አላውያንን ከምድረ ገጽ የሚጠራርጋቸው የሰናዖር አውሎ ነፋስ ነው። ዳግመኛም ይህ ዜና ሥላሴ ቅዱሳንን ከጠላት ስር የሚጋርዳቸው የተወደደ የድኅነት ጋሻ ነው። ይህ ዜና ሥላሴ ከመዓር ከስኳር ይልቅ የጣፈጠ ነው፣ ጣዕሙም የሚወደድ ነው። ጳዚዮንና ሰንፔር ከተባሉ ከዕንቁዎችም ይልቅ የተመረጠ ነው። ከብዙ ሺህ ወርቅና ብር ይልቅ የአንደበትህ ቃል የአንደበትህ ሕግ ወይም በቃል ተናግረህ የሰራኸው ሕግ ይሻለኛል እንዳለ መዝሙር። አሁንም በኃጢአት ያይደለ በንጽሕና የቀረበ እጅ መንሻ ይገባዋል። በርስሐት ያይደለ በቅድስና የቀረበ እጅ መንሻ ይገባዋል። በኃጢአት ያይደለ በእውነት የቀረበ መስዋዕት ይገባዋል። በበደል ገንዘብ ያይደለ በእጅ ድካም የተገኘ እጅ መንሻ ይገባዋል። እግዚአብሔር በነቢዩ በኢሳይያስ ቃል አድሮ ኃጢአተኛ ግን ላም ቢሰዋልኝም ለእኔ ውሻን እንዳረደልኝ ይሆናል፣ ስንዴም ቢያስገባልኝ የእሪያ ደም እንዳስገባልኝ ይቆጠራል። ለመታሰቢያዬ ዕጣንን ያስገባ ቢኖር እንደ ተሳደበ ይቆጠራል ሲል ይጠላል፣ ይጸየፋል። ዳግመኛም ስንዴን ብታመጡልኝም ከንቱ ነው፣ ዕጣናችሁም የረከሰ ነው። ዳግመኛም በዳዊት አፍ የኃጥአን ቅባት ግን ራሴ አይቀባም አለ። ዳግመኛም ከብዙ የኃጥአን ብልጽግና ይልቅ በእውነት የተገኘ ጥቂት ገንዘብ ይሻላል አለ። ይህን እናስተውል፣ ንጹሕ መስዋዕትን እናቀርብ ዘንድ ኃጢአትን ፈጽመን እንተው ዘንድ ኑ። ኃጢአት ለጊዜው እንደ እናት ጡት ትጥማለችና በመጨረሻዋ ግን እንደ እሬት የመረረ ናት። የእናት ጡትም በጊዜው ይተዋል፣ ኃጢአት ግን አትተውም። ካልናቋት ሊተዋት አትቻልምና ወደ ጥፋት ቤት እስከምታገባ ድረስ ትስባለች እንጂ። ስለዚህም መድኃኒታችን ጻድቁም ይጽደቅ ንጹሕም ይንጻ፣ እነሆ ፈጥኜ እመጣለሁ፣ ዋጋዬም ከራሴ ጋር ነው፣ ለሁሉም ለእያንዳንዱ እንደ ስራው እከፍለው ዘንድ አለ። ይህንንም ማለት ተዘጋጁ ማለት ነው። እነሆ ከመዓር ባህር ከወተትም ወንዝ ዳግመኛም ከወይን ፈሳሽ ቀዳንላችሁ፣ በገንዳው ላይም ሞላንላችሁ። ሁላችሁም የመንግስተ ሰማያት በጎች እንካችሁ ጠጡ። ከብዙ ይልቅ ጥልቅ ምስጢር በጥቂቱ ዜና ሥላሴን ጽፈንላችኋልና ወንጌላዊው ዮሐንስ እንደተናገረ ሁሉም በእያንዳንዱ ቢጻፍ የተጻፈውን መጽሐፍ ዓለም እንኳ ባልቻለውም ነበር። ከእንግዲህስ አብርሃምን ለመረጠው ለእግዚአብሔር አብ ምስጋና ይገባል። ለተገለጠለት በሁለት ወገን ድንግል የሆነች የቅድስት እመቤታችን ማርያም ልጅ ለሆነ ለእግዚአብሔር ወልድ ስግደት ይገባል። ፍጹም ወዳጁ ላደረገው ለእግዚአብሔር መንፈስ ቅዱስ ምስጋና ይገባል ለዘላለሙ አሜን። የመናፍቃን ዘለፋ በዚህ ተፈጸመ። ከክህደት ዛፍ ያቆጠቆጡ ናቸው። ከሕይወት ፍሬም ተስፋ የቆረጡ ናቸው። ከሃይማኖት መንገድ ያዳጡ፣ ወደ ግራው መንገድ የሚሮጡ፣ በሐሰት ነገር የሚያሽሟጥጡ፣ በኃጢአት እርሾ የሆመጠጡ፣ ከሃይማኖት እውቀት ያፈነገጡ ናቸው። ይህንም በድርሳን ለተናገረ ወይም ለደረሰ በፍርድ አደባባይ የዘለዓለም ሕይወትን ይወርስ ዘንድ ከወቀሳም ይድን ዘንድ ቅዱሳን ሁሉ ጸልዩለት። የብርሃን መጎናጸፊያን ለብሶ ተጎናጽፎ ከተባረኩ ጻድቃን ጋር በዘመናት ባለቤት ስልጣን የባህሪው በሆነው በጌታ ፊት በቀኝ በክብር መቆምንም ያገኝ ዘንድ በጽርሐ ጽዮንም ይዘምር ዘንድ በአርማጌዶንም ይሾም ዘንድ ጸልዩለት ለዘላለሙ አሜን። ይህን ዜና ሥላሴ የጻፈውን ያጻፈውን ያነበበውን የተረጎመውን የሰሙትንም ሁሉ የጥምቀት ልጆች ስማቸውን በሕይወት መጽሐፍ ይጻፍላቸው። የብርሃን መጎናጸፊያ ያጎናጽፋቸው፣ በጽርሐ ጽዮን ያሳርፋቸው፣ ከሕይወት ማዕድም ያሳትፋቸው ለዘላለሙ አሜን። ይህን ድርሰት በትጋት የጻፈው እርሱም ቅዱስ መስቀሉን የተሸከመ የክርስቶስ ወዳጅ ነው። በስጋ በነፍስ የደኸየ ቀሲስ መነኩሴ ነው። የስሉስ ቅዱስን መታሰቢያ የሚያደርግ አብ ወልድ መንፈስ ቅዱስ በነገሱ ጊዜ በባለሟልነት ይኖራል። በአዲሲቷ ጫጉላም በአርማጌዶን ይሾማል ለዘላለሙ አሜን። በመንፈስ ቅዱስ አጋዥነት የተተረጎመ ይህን ትምህርት አዳምጡ። እግዚአብሔር ፍጹም ምሕረቱን ያሰማችሁ። ሕዝቡም አሜን ይበሉ። አስቀድሞ ለወዳጆቹ ያዘጋጀውን መንግስቱን ያወርሳችሁ። ሕዝቡም አሜን ይበሉ። እርሱ ራሱ ጌታ አባት ይሁናችሁ፣ እናቱ እመቤታችንም እናት ትሁናችሁ። ሕዝቡም አሜን ይበሉ። የሦስትነቱ ምስጢር በቀኝ በግራችሁ መከታ ይሁናችሁ። ዕፀ መስቀሉም በኋላና በፊት ከለላ ይሁናችሁ። ሕዝቡም አሜን ይበሉ። አጽቃችሁንና አጥንታችሁንም ያለምልምላችሁ፣ ስንፍናንና እንቅልፍን ያስወግድላችሁ። ሕዝቡም አሜን ይበሉ። ጸሎታችሁንም ወደ አርያም ያሳርግላችሁ፣ ከራሳችሁም ሕማምን ያስወግድላችሁ፣ ከልቡናችሁም ድካምን ያርቅላችሁ። ሕዝቡም አሜን ይበሉ። የዘራችሁትን ትልም ያሳምርላችሁ፣ ማዕረሩንና ቀስሙንም ያስምርላችሁ። ሕዝቡም አሜን ይበሉ። ብዙ ዘመንንም ይስጣችሁ፣ ረጅም ዕድሜንም ይስጣችሁ ለዘላለሙ አሜን። ከአረፋችሁ በኋላም የለመለመ መናንና የጣፈጠ ውሃን ይመግባችሁ። ሕዝቡም አሜን ይበሉ። በሰው እጅ ያልተፈተለውንና ያልተሰራውን ያልብሳችሁ። ኤዶም የተባለች ገነትንም ያወርሳችሁ። ሕዝቡ አሜን ይበሉ። ኃጥአን እርግማንን በለበሱ ጊዜም ከተባረኩ ጋር መቆምን ያድላችሁ፣ በሰላምም ፈጽሞ ይጋርዳችሁ። ሕዝቡም አሜን ይበሉ። ያማረና የተወደደ ይህ ድርሳን የቀና የሃይማኖት ትምህርት የተማረ አንድ ድሃ የደረሰው ነው። በታላቋ በደብረ ብስራት ገዳምም ተጻፈ። በ6557 ዓመት በስምንተኛው ወር በ12 ሰርቀ ሌሊት ሰኞ ቀን ተጻፈ። ለእግዚአብሔር አዶናይ ምስጋና ይገባል። አምላክን ለወለደች በሁለት ወገን ድንግል ለሆነች ለእመቤታችን ቅድስት ማርያም ውዳሴ ማሕሌትና መዝሙር ይገባል ለዘላለሙ አሜን። የጻፈውን ያስጻፈውን ያነበበውንና የተረጎመውን ይህን መጽሐፍ የሰሙትንም እግዚአብሔር በአንድነት ይማራቸው፣ ሕዝቡም አሜን ይበሉ። አባቶቼና ወንድሞቼ ሴቶችም ወንዶችም ካህናትና ዲያቆናት ሆይ ይህ መጽሐፍ ቀላል አይምሰላችሁ። የአብ የወልድ የመንፈስ ቅዱስ በዓላቸውን አክብሩ እንጂ በመንግስተ ሰማያት ያከብሯችሁ ዘንድ ለዘላለሙ አሜን። የስሉስ ቅዱስ ይቅርታቸውና ምሕረታቸው ከሀገራችን ከኢትዮጵያ ከሁላችንም ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። የሰማነውን በልቦናችን ያሳድርብን። ይህ መጽሐፈ ዜና ሥላሴ እንደሰማችሁት ያነበበ ያደመጠ የሰማ ያሰማ የጻፈ ያጻፈውን የተረጎመውን ብዙ ቃል ኪዳን ሲሰጥ ሰምታችኋልና ሁላችሁም share በማድረግ ላልሰሙ በማሰማት የበረከቱ ተሳታፊ መሆን ትችላላችሁ። የቃል ኪዳኑ ተካፋይ መሆን ትችላላችሁ። እንዲሁም ደግሞ subscribe በማድረግ ሁልጊዜ እዚህ ላይ የሚለቀቁ ባለበረከት መጻሕፍት የቤተ ክርስቲያናችን ታላላቅ መጻሕፍትን ማድመጥ ትችላላችሁ። እንዲሁም ከኋላ የተለቀቁ ከሰኞ የዛሬን ጨምሮ እስከ እሁድ ድረስ ጨርሰናል ማለት ነው። እነሱን ከኋላ ያሉትንም ያላደመጣችሁ በማድመጥ ስርዓቱን በደንብ አድምጡት። ብዙ ስርዓት ይነግራል፣ ብዙ ለመናፍቃን መልስ የሚሆኑ ነገሮችን ይነግራል እና ይህን በማድመጥ የበረከቱ ተሳታፊ ሁኑ። እንዲሁም ደግሞ አሁን እስከ እሁድ ጨርሰናል። ይህ መጽሐፈ ዜና ሥላሴ ከሐምሌ ጀምሮ ደግሞ አለው የወራትና እሱንም እንጀምራለን ማለት ነው። ሁላችሁም subscribe ያላደረጋችሁ subscribe አድርጉ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።